በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን። ምሕረትህን ያገነንክልን ሰውን የምትወድ ኤልሻዳይ ለገናናው ስምህ ምስጋና እናቀርባለን። እስከዚህ ያደረስከን አንተ ባለ ታሪክ ነህ። በእውነት ጌታ ሆይ ተመስገን። ዝናህ ምድርን ሁሉ ሞልቷል። የረዳሃቸው ከዳርቻ እስከ ዳርቻ ለአንተ እልልታ ያስተጋባሉ። ጌታ ሆይ ከጎደለን ያደረክልን ስለበዛ ተመስገን። ሁሉን የምትይዝ ጌታ ሆይ አንተ ደግሞ ከጠላታችን ክስ፣ ከህሊናም ጭንቀት፣ ከኑሮም ውጣ ውረድ፣ ከዓለምም ትግል በላይ ነህና እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ ከዚህ ሰዓት ጀምሮ እስከ ዘላለም ድረስ ፍርሃታችን አንተ ብቻ ሁንልን። መንበርከካችንም ለአንተ ብቻ ይሁን። መሸነፋችንም ለአንተ ብቻ ይሁን። ጌታ ሆይ በፍቅር የምትገዛው፣ በርኅራኄ የምትገዛው፣ ሲሸነፉልህ የምታውቀው፣ የተዋረዱልህን ከፍ የምታደርገው ለአንተ መገዛት ይሁንልን። ጌታ ሆይ ጥበብህን፣ እውቀትህን፣ ማስተዋልህን ከጸባዖት ላክልን። ሌጣችንን ሆነን እንዳንናገር ጌታ ሆይ ብቻችንን ሆነን በጆሮ ብቻ እንዳንሰማ ቅዱስ መንፈስህ በጥበብ በማስተዋል በጉባኤው ይገለጥ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የኢየሱስ መልክ ወይም መልክዓ ኢየሱስ የሚል ነው። ዛሬም እግዚአብሔርን አጋዥ አድርገን ካቆምንበት ነው የምንቀጥለው። በዚህ በንጉሱ ዘመን ነው አሉ በሀገራችን አንድ ድሪቶ የሚለብስ ምስኪን የመጨረሻ ድሃ የሆነ ሰው ሎተሪ ደረሰው። ከዚያ በኋላ በእውነት ፈነጠዘ፣ በጣም ደስ አለው። ፈነጠዘ፣ በጣም ደስ አለው። ድህነት እንግዲህ ደህና ሰንብቺ ብሎ የለበሰውን ድሪቶ ሳይቀር በሙሉ አቃጠለ። ለካ ሎተሪው ድሪቶ ውስጥ ነበረ። የዚህ ዓለም ነገር እስኪጨብጡት አያስተማምንም፣ ጨብጠውትም አያስተማምንም። ምክንያቱም በዚህ ዓለም ላይ ህልም እውን ይሆናል፣ እውንም ህልም ይሆናል። በዚህ ዓለም ላይ ህልም እውን ይሆናል፣ እውንም ደግሞ ምን ይሆናል? ህልም ይሆናል። ህልም ይሆናል። በዚህ ዓለም ላይ አንድ የሚያስተማምን ነገር አለ። አንድ የሚያኮራ ነገር አለ። አንድ የተጨበጠ ነገር አለ። እርሱ ማን ነው ስንል ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ ከሰማየ ሰማያት የወረደ፣ ከቅድስት ከንጽሕት ከድንግል ማርያም የተወለደ፣ ስለኛ በበረት የተጣለ፣ ስለኛ በግብጽ የተሰደደ፣ ስለኛ በባሪያ እጅ የተጠመቀ። እኛ በማዕረግ ከፍ ከሚለው አገልጋይ ነው እጅ ነው የምንጠመቀው፣ ወጉ እንደዛ ስለሆነ፣ እሱ ግን በባሪያ እጅ የተጠመቀ፣ አዳም በገነት ሁሉ ነገር በተመቻቸበት ስፍራ ያላለፈውን ፈተና በገዳመ ቆሮንቶስ እሱ አሸነፈው። ስለ እኛ በመስቀል ላይ ተሰቅሎ፣ ስለ እኛ ተነስቶ፣ ስለ እኛ አርጎ፣ ስለ እኛ በየማነ አብ በአብ ቀኝ ተቀምጦ፣ ስለ እኛ ደግሞ እንደገና ይመጣል። አዎ እርሱ ብቻ የተጨበጠ ወዳጃችን ነው። እርሱ ብቻ ቋሚ ሀብታችን ነው። እሱ ብቻ ቃሉን የማይለውጥ መካሪያችን ነው። እሱ ብቻ ዘመን የማይለውጠው ባልንጀራችን ነው። እሱ ብቻ አለ ብሎ የማይሰወር ነው። እሱ ብቻ ተናግሮ የማይዋሽ ነው። እሱ ብቻ ተስፋ ሰጥቶ የማይቆጭ ነው። እሱ ብቻ በማይጨልም ሕይወት የሚባርክ ነው። እሱ ብቻ ከወደቅንበት ድረስ መጥቶ የሚፈልገን ነው። እሱ ብቻ በሹክሹክታ የሚጠራን ነው። በዚህ ዓለም ላይ አለኝ የሚሉት ነገር ሁሉ ሊያሳፍር ይቸኩላል። አለኝ ብለን ያላፈርንበት እሱ ብቻ ነው። ስለ ወዳጆቻችን በጣም ብዙ ተረክን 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 ተረክን። በሰዎች ልብ ውስጥ በዝና ሞሉ። ባይን ልናሳያቸው ስንል ግን የሉ። በጣም ያከበራችሁት በጣም ሊያዋረዳችሁ ይቸኩላል። ወገኖቼ እንኳን የሌለው አይደለም፣ አሁን ያለውም የኛ አይደለም። የኛ እሱ ብቻ ነው። የኛ እሱ ብቻ ነው። እንኳን የሌለው አይደለም፣ ያለውም የኛ አይደለም። የኛ እሱ ብቻ ነው። ለብዙ ዘመናት እግዚአብሔርን ጤና ለምኛለሁ በራሴ በኩል። በሽታ ትልቁ ችግሩ ምን ይመስላችኋል? ከዚህ በፊት ጤነኛ መሆናችሁን ያስረሳችኋል። ስለዚህ እኔ ጤነኛ ሆኜ የማውቅ እስከማይመስለኝ ድረስ በበሽታ ውስጥ እያለፍኩኝ ጌታ ሆይ እባክህን ጤናዬን መልስልኝ እያልኩኝ እለምናለሁ። ነገር ግን አንድ ቀን ገባኝ። ስለዚህ ምን ብዬ መጸለይ ጀመርኩ መሰላችሁ? ጤናህን መልስልኝ። ለካ ጤና የኔ አይደለም፣ የኔ ቢሆንም አላጣውም ነበር። በእጃችሁ ያለው የእናንተ አይደለም፣ ጉልበቱ የእናንተ አይደለም። የእናንተ ቢሆን አይከዳችሁም። ጤናው የእናንተ አይደለም፣ የእናንተ ቢሆን አይከዳችሁም። የእናንተን ማንም አይወስድባችሁም። በሕግም የእናንተ ነው፣ በሕሊናም የእናንተ ነው። ማህበረሰቡም ሁሉ የእናንተ ነው ብሎ ይፈርድላችኋል። ግን የእናንተ አይደለም፣ የእናንተ ክርስቶስ ብቻ ነው። እኔ በዘመኔ ብዙ ወዳጅ ቀይሬያለሁ። ያልቀየርኩት ክርስቶስን ብቻ ነው። የማይቀየር ወዳጅ እሱ ብቻ ነው። እሱ ብቻ ነው። ከሰው ወገን የነገ ወዳጃችሁ ማን መሆኑን በእርግጠኝነት መናገር አትችሉም። ክርስቶስ ግን የነገም ወዳጃችን ነው። በማንኖርበት ዘመን ያፈቀረን እሱ ብቻ ነው። እግዚአብሔር ይመስገን። መልሱልኝ። በማንኖርበት ዘመን ያፈቀረን እሱ ብቻ ነው። ዮሐንስ 13 ቁጥር 1ን ስትገልጡ በዚህ ዓለም ላይ ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። እስከ መጨረሻ የሚወድ እሱ ብቻ ነው። ይህንን ስነግራችሁ ስለከዷችሁ ሰዎች እንዳታስቡ፣ ስለከዳችኋቸው ሰዎች እስቲ አስቡ። እኛ ስለተውን ነው የምናስበው፣ ስለተውናቸው አናስቡ። እኛም ወረተኞች ነን፣ ሰውም ወረተኛ ነው። የእሱ ፍቅር ግን ቋሚ ነው። እግዚአብሔር ይመስገን። ባለፉት ዓመታት ከ20 ዓመት በፊት ቋሚ የሚባል ነገር በጣም ትምክት ነው። ቋሚ ስራ ነው ያለው። የመንግስት ሰራተኛ ነው፣ ዋስ መሆን ይችላል፣ ጡረታው አስተማማኝ ነው፣ እጥስ ነው የሚል ትምክህት ነበረ። እግዚአብሔር ባለፉት 20 ዓመታት ቋሚ ክርስቶስ ብቻ መሆኑን ለማሳወቅ ቋሚነት ፈረሰ። እግዚአብሔር ይመስገን። ወገኖች ትምክህት ሲፈርስ እግዚአብሔር ይታረቃል። ጥሩ ነው፣ ጥሩ ነው። እግዚአብሔር ትምክህትን አይወድም። ሳጥናኤልን ሰይጣን ያደረገው ትምክህት ነው፣ አይወድም። አሁን ደግሞ የነበረው ትምክህት ደግሞ ምንድን ነው? ሰው እንኳ በሰፈሩ ከሞተ ተከራይ ነው ወይስ ነዋሪ ነው የሚሉት። ተከራይ ከሆነ ምንም ሁሉም አልፎ ነው የሚሄደው። ይኸው እየተናደ ነው፣ ሁሉም ተከራይ ነው። እግዚአብሔር ይመስገን ወገኖቼ። ከዚህ ቀን ጀምሮ ቤቴን ለቀው ውጣ የተባሉት የተፎከረባቸው ሳሎኖች አሁን አስፋልት እየወጣባቸው ወደፊት ባቡር ይሄድባቸዋል።
ወገኖች የሚያኮራ እሱ ብቻ ነው። ምንም አያኮራ። ደርጉ ዘመን እንደመጣ ጠዋት ባለጠጋ ሚሊዮነር የነበሩ ከሰዓት በኋላ ፍጹም ድሃ ነበሩ። ወገኖቼ በ50 ዓመት የካብ ነው እግዚአብሔር እጁን ሲዘረጋ በ50 ደቂቃ ያበቃል። ሲሞላም በጣም ደስ አይበላችሁ፣ ሲጎልም በጣም አትዘኑ። የሕይወታችሁን መሰረት በአለቱ ላይ በክርስቶስ ላይ መስርቱ። እግዚአብሔር ይመስገን። በጣም ስትደሰቱም ተገቢ አይደለም፣ በጣም ስታዝኑም ተገቢ አይደለም። ለዚህ ዓለም ነገር የመጠን ዓለም ነው፣ የልክ ዓለም ነው፣ የሚዛን ዓለም ነው፣ የሜትር ዓለም ነው፣ የሊትር ዓለም ነው። ያለ ልክ ግን በእግዚአብሔር ደስ ይበላችሁ። በእግዚአብሔር እስከፈለጋችሁት ርቀት መመካት ትችላላችሁ። እግዚአብሔር እንደተመካችሁበት መሆን ስለሚችል። የዚህ ዓለም ነገርና ሰዎች ግን በተመካንባቸው ልክ ስለማናገኛቸው ሊያሳፍሩን ይቸኩላሉ። የሚመካ በእግዚአብሔር ይመካ ተብሎ የተጻፈው እግዚአብሔር ቀናተኛ አምላክ ሆኖ አይደለም፣ ስለሚቀና አይደለም፣ እንዳናፍር ብሎ ነው። ማፈር እንደሚያሳንስ ያውቃል ጌታ። ማፈር ረጅሙን ያሳጥረዋል፣ ወፍራሙን ያሟሽሸዋል፣ ቀና ያለውን አንገት ያስደፋዋል። እንዳናፍር ብሎ ነው በሌላ አትመኩ ያለው። በሌላ አትመኩ ያለው እንዳናፍር ብሎ ነው። ስለዚህ ትምክህታችን እሱ ብቻ ይሁንልን። ክብር ለእግዚአብሔር ይሁን። ርዕሳችን የኢየሱስ መልክ የሚል ነው። ባለፈው ሳምንት የኢየሱስ ክርስቶስን የአምላክነቱን ማስረጃ ያየን ያለ ነው። ስለዚህ መስቀሉ አስቀድሞ ተተክሏል አልን። ስያሜው ደግሞ አማኑኤል ተብሏል አልን። በሶስተኛ ደረጃ እያየን ያለነው ምንድን ነው? እኔ ባዩ ጌታ እኔ ነኝ የሚል እግዚአብሔር ነው። እኔ ነኝ የሚላችሁ በመታወቁ ያረጋገጠ ነው። እኔ ነኝ እኔ ነኝ እኔ ነኝ የሚል ክፈቱልኝ ይገባኛል የሚል ነው። እኔ ነኝ የሚል ወዳጃችሁ ነው። እኔ ባዩ ጌታ እሱ ነው። በዘመናት ነገስታት እኔ ነኝ ማለት አልቻሉ። ኋላ እስረኞች ሆነው ነው የሞቱት። እንደነገሱ ያለፉ ጥቂቶች ናቸው። ባለጠጎች እኔ ነኝ ማለት አልቻሉ። በመጨረሻ ፍጹም ድሃ ነው የሆኑት። ጤነኞች ቁመና የነበራቸው እኔ ነኝ ማለት አልቻሉም። በመጨረሻ በሰው እቅፍ ነው የወረዱት። እኔ ነኝ ያለ ዘወትር በስፍራው የሚገኝ አማኑኤል ነው። እግዚአብሔር ይመስገን። አዎ ለሙሴ እኔ ነኝ አለው። ዛሬም በእግዚአብሔር ቸርነት የምናየው በዮሐንስ ወንጌል ውስጥ የተጠቀሱትን ሰባት እኔ ነኝ የሚሉ ሰባት እኔ ነኝ የሚሉትን ባለፈው ሳምንት ጀምረናል። ባለፈው ሳምንት ኢየሱስ ህብስተ ሕይወት መሆኑን አይተናል። የመድኃኒት ጽዋ መሆኑን አይተናል። የዓለም ብርሃን የሕይወት ብርሃን መሆኑንም አይተናል። ዛሬ ሶስተኛውን የምናየው ኢየሱስ ክርስቶስ የበጎች በር ነው። ክርስቶስ የበጎች ምንድን ነው? በር ነው። በር ነው። በዚህ ዓለም ላይ መሰረታዊ ነገሮች የሚባሉት በዚህ ዓለም ላይ መሰረታዊ ነገሮች የሚባሉት መብል፣ መጠጥ፣ እንደገና ብርሃንም አንዱ አስፈላጊ ነገር ነው አይደለ? መብራት መሰረታዊ ነገር ከሚባሉ ነገሮች። ይሄ ብቻ አይደለም፣ ቤት፣ መንገድ፣ እንደገና ደግሞ ህይወት ዋስትና፣ በመጨረሻ ደግሞ ውጤታማነት ነው አይደለ? ፍሬ ነው። ይሄንን ሁሉ ያሟላው በህይወት ዘርፍ ይሄንን ሁሉ ያሟላው ክርስቶስ ነው። ኢየሱስ ክርስቶስ መብላችን ነው። እኔ የህይወት እንጀራ ነኝ ብሏል። ኢየሱስ ክርስቶስ ብርሃናችን ነው።
እኔ የዓለም ብርሃን ነኝ ብሏል። ልብ አድርጉ፣ እሱ መሰረታዊ ፍላጎታችን ነው። ኢየሱስ ክርስቶስ ቤታችን ነው፣ በሩ እኔ ነኝ ብሏል። ኢየሱስ ክርስቶስ እረኛችን ነው። የበጎች እረኛ እኔ ነኝ ብሏል። መሪ ያስፈልገናል። መንገድ ደግሞ ያስፈልገናል። ኢየሱስ ክርስቶስ መንገድ እኔ ነኝ ብሏል። እውቀት ደግሞ ያስፈልገናል። እውነት እኔ ነኝ ብሏል። ዋስትና ያስፈልገናል። ሕይወት እኔ ነኝ ብሏል። ውጤታማነት ያስፈልገናል። የወይኑ ግንድ እኔ ነኝ፣ እናንተ ቅርንጫፍ ናችሁ፣ በእኔ ሆናችሁ ታፈራላችኋል። ወገኖቼ እሱን ከያዝን የሚጎልብን የለም። እሱ ሁሉን ስለሆነ እሱን ከያዝን ምን የሚልብን ነገር የለም፣ የሚጎልብን ነገር የለም። እሱ ሁሉ በሁሉ ስለሆነ ክብር ለስሙ ይሁን። በዮሐንስ ወንጌል በምዕራፍ 10 ቁጥር 7 ላይ ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። እኔ የበጎች በር ነኝ። በር ወደ ቤት የሚያስገባ ነው። ወደ ዘላለም ሕይወት የሚያስገባው በር ኢየሱስ ክርስቶስ ነው። በር ወደ ማረፊያ የሚያስገባን ነው። ወደ እረፍታችን የሚያስገባን ምክንያት ክርስቶስ ነው። በር ወደ መሰወሪያችን፣ ወደ መከለያችን የሚያስገባን ነው። ኢየሱስ ክርስቶስም ወደ ሕይወት ዋስትና የሚያስገባን ነው። ወገኖቼ ኢየሱስ ክርስቶስን ቤት ካላደረጋችሁ በዚህ ዓለም ላይ ብዙ ቤቶችን ብታንጹ እንኳ ያላችሁት ራቁታችሁን በአደባባይ ላይ ነው። ቤቴ ቤቴ ገበና ከታች፣ የቤት ገበና መክተት ምንድነው ምስጢሩ? ወደ ጓዳ ገብተው ዱቄትስ ቢቅሙ ይባላል። አዎ ቤት ያየብንን አያሳይብንም፣ የሰማብንን አያሰማብንም። እውነተኛው ቤት እሱ ነው። ያየብንን ያላሳየብን፣ የሰማብንን ያላሰማብን፣ ጋርዶ የሚመራን ሸፍኖ የሚያቆመን ቤት ክርስቶስ ነው። ለስንቱ ሰው ዛሬ ቤቱ አደባባይ ሆኖበታል። አብረውት የበሉ አብረውት የጠጡ አደባባይ ያራቁታል። የሰማውን የማያሰማብን እሱ ብቻ ነው። ያየውን የማያሳይብን እሱ ብቻ ነው። እኔ በር ነኝ አለ። ስለዚህ ወገኖቼ በክርስቶስ በኩል ስንመጣ ወይም ወደ ክርስቶስ ስንመጣ ወደ ዘላለም መሰወሪያችን እየመጣን ያለ ነው። ወደ የእኛን ነገር ወደሚከት፣ ወደ ጉድ ሸፋኝ፣ ወደ ገበና ከታች እየመጣን ያለ ነው። ልብ አድርጉ። ቤትም አደባባይ የሚሆንበት ጊዜ አለ። ቤትም አፍ የሚያወጣበት ጊዜ አለ። እውነተኛው ቤት እውነተኛው ከታች ክርስቶስ ነው። ውሎ ውሎ ከቤት ኖሮ ኖሮ ከመሬት ይባላል። የትም እንውላለን ከብዙዎች ጋር ስንጨዋወት፣ ማደሪያችን ግን የኔ ወደምንለው ነው። እኛን ከነማንነታችን ወደሚቀበለን ነው። ወገኖች የማታ ቤታችን ክርስቶስ ነው። ለቀን ባንፈልገው እንኳን ለማታ ያስፈልገናል። ሲመሻሽ ያስፈልገናል። ሲጨላልም ያስፈልገናል። ወዳጅ ሁሉ ሲበተን ያስፈልገናል። በእጃችን የያዝነው ጥሪት ሁሉ ሲሟጠጥ ያስፈልገናል። አዎ የማታው ቤት እሱ ነው። የማታው መምህር እሱ ነው። የማታው ጓደኛ እሱ ነው። ወዳጅ ሁሉ ሲበተን ወዳጅ ሆኖ የሚያቅፈን እሱ ብቻ ነው። አበባ የሰጡን አፈር ሲበትኑብን ያው ሆኖ የምናገኘው እሱን ብቻ ነው። አዎ ቤታችን ክርስቶስ ነው። እኔ የበጎች በር ነኝ አለ። አዎ በበሩ በኩል የሚመጡ በጎች ናቸው።
አራዊት ግን በበሩ በኩል አይደለም የሚመጡት። አራዊት ህጋዊውን መንገድ አይጠብቁም። በጎች ግን ሁል ጊዜ በበሩ በኩል ነው ለመግባት የሚመጡት። እውነተኛ የበግ ባህሪ ካለን በክርስቶስ በኩል ነው የምንመጣው። የሰው ቤቶች ሁለትና ሶስት በር ሊኖራቸው ይችላል። የፊቱ መግቢያ የኋላው መውጫ አድርገው። የእግዚአብሔር መንግስት ግን በሩ አንድ ነው። የሚፈቀደው መግባት ብቻ ነው፣ መውጣት አይፈቀድም። ያ በርም ክርስቶስ ነው። ልብ አድርጉ። ያለ በር መግባት አይቻልም። ያለ ክርስቶስ መድኃኒትነት፣ ያለ ክርስቶስ ቤዛነት ወደ እግዚአብሔር መንግስት መድረስም አይቻልም፣ አይቻልም። በበሩ መምጣት ያቃታቸው ሰዎች የጓሮ በር ይከፍታሉ፣ መስኮት ይቀዳሉ፣ አንዳንድ ጣራ ይነድላሉ። መንግስተ ሰማያት ግን አንድ በር ነው ያላት፣ እሱም ክርስቶስ ነው። በሩ እኔ ነኝ አለ። ደጃፉ እኔ ነኝ አለ። ስለዚህ ወገኖች እሱን ስናገኝ ሁሉን አገኘን ማለት ነው። እሱን ስናገኝ እረፍታችን ተቃርቧል ማለት ነው። እሱን ስናገኝ ከዝናብና ከፀሐይ የምንጠለልበትን አገኘን ማለት ነው። እሱን ስናገኝ የሚከልለንን የሚሰውረንን አገኘን ማለት ነው። ልብሳችንን በነፃነት የምናወልቅበትን አገኘን ማለት ነው። ምስጢራችንን የምናዋየው አገኘን ማለት ነው። ወገኖቼ እናት ልትሆን የምትችለው እናት ብቻ ነው። እንደ አባት ልሁን ስትል ትዝላለች፣ ትደክማለች። ወንድም ሊሆን የሚችለው ወንድም ብቻ ነው። እንደ እህት ልሁን ቢል ይደክመዋል፣ ይዝላል። ክርስቶስ ግን ሁሉን ሲሆን አይደክመውም። እግዚአብሔር ይመስገን። ሁሉን ሲሆን እሱ አይደክመውም። ሁሉን ሲሆን አያቅተው። እሱን በሾምንበት የህይወት ቀጠና ሁሉ ድል አለ። እሱን በሾምንበት፣ እሱን በላክንበት የህይወት ዝርክርክ ሁሉ መስተካከል አለ። እሱን እርዳታ በፈለግንበት ስፍራ ሁሉ ረድኤት አለ። ስለዚህ እውነተኛ በጎች ከሆንን የእውነተኛ የበግ ባህሪው ምንድን ነው? የእረኛውን ድምፅ ይለያል። የእረኛችንን የክርስቶስን ድምፅ የምንለይ ከሆነ በሩ እሱ ነው። በሱ በርነት መምጣት አለብን። በሱ ቤዛነት፣ በሱ የአዳኝነት መንገድ መምጣት አለብን። አለበዚያ በበሩ የማይመጡ ወንጀለኞች ናቸው። በበሩ የማይመጡ ተከሳሾች ናቸው። ወዳጅ ሁሉ የሚመጣው በበር ነው። በመስኮት የሚመጣ በጣሪያ የሚመጣ ወንጀለኛ ነው። ልብ አድርጉ። ሁሉ ስለሱ ይወደዳሉ፣ እሱ ግን ስለ ራሱ ይወደዳል። ነቢያት ስለሱ ይወደዳሉ፣ እሱ ግን ስለ ራሱ ይወደዳል። ቅዱሳን በሱ ቅዱስ ሆነዋል፣ እሱ ግን በራሱ የቅድስና ባህሪ ይኖራል። እግዚአብሔር ይመስገን። ስለዚህ እኔ የበጎች ምንድን ነኝ አለ? በር ነኝ አለ። በር ነኝ አለ። ዛሬ ቤት እንደሌለው ሰው እንዳይሰማችሁ፣ ገበናው እንዳልተከተተለት ሰው እንዳይሰማችሁ፣ ዛሬ እንደተራቆተ ሰው እንዳይሰማችሁ፣ ኢየሱስ ክርስቶስ የበጎች በር ነው። እግዚአብሔር ይመስገን። ቀጥሎ የምናየው እኔ ነኝ ምንድን ነው? በዚሁ በዮሐንስ ወንጌል በምዕራፍ 10 ቁጥር 11 ላይ የምናገኘው መልካም እረኛ እኔ ነኝ። መልካም እረኛ እኔ ነኝ። የመልካም እረኛ ዋነኛ ባህሪው ተጠቅሷል። ነፍሱን ስለ በጎቹ አሳልፎ ይሰጣል። ሞትን ተሰቆ በጎቹን አያስበላም። ከአውሬ ጋር ተናጥቆ ይታደጋቸዋል። መልካም እረኛ እኔ ነኝ አለ። ከአውሬው ከሞት ጋር የተናጠቀን፣ ከአውሬው ከመቃብር ጋር የተናጠቀን፣ ከአውሬው ከሲኦል ጋር የተናጠቀን፣ ከአውሬው ከአጋንንት ጋር የተናጠቀን፣ ከአውሬው ካለማወቅ ጋር የተናጠቀን መልካሙ እረኛ ክርስቶስ ነው። ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። ዳዊት እግዚአብሔር እረኛዬ ነው ሲል የሚሰማው ስሜት አለ። ምክንያቱም እርሱ እረኛ ነበረ፣ እረኛ ነበረ። ወገኖቼ አንዳንዴ ሁሉን ማየት ጥሩ ነው። ዳዊት እረኛ ነበረ። ዳዊት ንጉሥ ነበረ። እሱ ለበጎቹ የሚሆነውን ነገር አሰበና እግዚአብሔርም ለኔ ሕይወት እንደዚህ ነው የሚጠነቀቀው አለ። አንድ እረኛ በጎቹን ይወዳል። አንድ እረኛ በጎቹን ይወዳል። ኢየሱስ ክርስቶስም ይወደናል፣ ይወደናል። እግዚአብሔር ይመስገን። እረኛ የሚሆኑ ብዙ ጊዜ ብላቴናዎች ናቸው። የእግዚአብሔር ብላቴና ክርስቶስ እረኛችን ነው። እረኛ ለከብቶቹ እረኛ ሲሆን ማንነቱን ድህነቱን አስይዞ ነው እንጂ የሚያዝ ንብረት የለውም። ኢየሱስ ክርስቶስም ራሱን አስይዞ እረኛ የሆነልን ነው። ወደዚህ ዓለም የመጣው በጌትነቱ አይደለም፣ በፍጹም ትህትና በውርደት ነው የመጣው። አንድ እረኛ በጎቹን ጣዕም ባለው ዜማ ነው የሚያግደው። የእረኛ ዋሽንት ታውቃላችሁ አይደለ? በጣም እኮ የሚደንቅ እኮ ነው፣ የሚደንቅ ነው። በጎቹ እሱን እየሰሙ ነው በቃ የሚያጭዱት። አንዳንድ ውድ ግብዣ ያለባቸው ቦታዎች ላይ ክላሲካሉ እየተደረገ ምን ሻማው ተለኩሶ የሚበላበት ራት ከኛ የበለጠ እንደወረደ በቀጥታ በዋሽንቱ በእኛ በተቀረጸ ነው አይደለ? በቀጥታ በጎቹ ያገኙታል። በዜማ ጣዕም ባለው ዜማ ይመራል። ጣዕም ባለው የፍቅር ቃል ክርስቶስ ይመራል። እረኛ ነውና፣ እረኛ ነውና። እንደውም የጥንቶቹ ነገስታቶች እረኛ ምን አለ እስቲ ይላሉ። ብዙ ጊዜ እረኞች ትንቢት ይናገራሉ። በሀገር ላይ ስለሚመጣ ነገር ይናገራሉ። እረኛ ምን አለ ይባላል። ልብ አድርጉ፣ ከሰው ተገልለዋል። የራቁት ከሰው እንጂ ከእግዚአብሔር አይደለም። ወደ እግዚአብሔር ግን ተጠግተዋል። ስለዚህ ትልቁ እረኛ ከእረኞች ጋር ጉዳይ አለው። የምናገረው ግልጽ ነው። ትልቁ እረኛ በቤተልሔም በተወለደ ጊዜ እድምተኞች የነበሩት የመጀመሪያ ተጋባዦች እረኞች ናቸው። እረኞች ካህናትና ሊቃነ ካህናት አይደለም የተጋበዙት፣ የጌታን ልደት እንዲያዩ እረኞች ናቸው። እና በሀገራችን እረኞች በጣም ይከበራሉ። ምን አሉ ይላሉ ነገስታቱ። የቀይ ሽብር ጊዜ ሊጀምር አካባቢ አሉ ሲነግሩኝ በወቅቱ የነበሩ ሰዎች፣ እረኞቹ ዋሽንታቸውን ይዘው ሎሚ ተራ ተራ እናቴን አደራ ይሉ ነበር አሉ። በቃ ይሄ በየገጠሩ ሁሉ አስተጋብቶ ነበር። እና ትልልቅ ሰዎች አይ እናትና ልጅ የሚለያዩበት ዘመን ሳይመጣ አይቀርም ሆነ። ወገኖች ስንቱ ወጣት ረግፎ ቀረ። ስንት አይምሮ መንገድ ላይ ቀረ። ከዛ ጊዜ ጀምሮ እስከ ዛሬ ጥቁር ልብስ የለበሱ አሉ። እኔ ዘመዶቼ ጥቁር ልብስ ያላወለቁ እስካሁን ድረስ ልጆቻቸው የት እንደደረሱ እረኞቹ ትንቢት አልተናገሩም ብላችሁ ነው? አልታያቸውም ብላችሁ ነው? አዎ እግዚአብሔር ለእረኞች ምስጢር ይነግራል፣ ምስጢር ይነግራል። እረኛ በሰዓቱ በጎቹን ያወጣል፣ በሰዓቱ ይሰበስባል። ያኔ ስላልተወለዳችሁ እንዳታዝኑ። እግዚአብሔር በሰዓቱ ወደዚህ ዓለም አምጥቷችኋል፣ በሰዓቱም ይሰበስባችኋል። እግዚአብሔር ይመስገን። በእግዚአብሔር ሰዓት የተወለድነው በእግዚአብሔር ሰዓት ነው፣ የምንሄደው በእግዚአብሔር ሰዓት ነው። በህይወት ዘመናችን የእግዚአብሔርን ሰዓት የምናከብረው ሁለት ጊዜ ነው፣ ስንወለድና ስናልፍ። ስንሞት እንዳላችሁ ስለምደነግጡ ነው።
እሱ መቀበል ስለማንፈልግ ማለት ነው። ስናልፍ ከዚህ ዓለም 2 ሰዓት ለእግዚአብሔር የእግዚአብሔርን ሰዓት ሁለት ጊዜ እናከብራለን፣ ስንወለድና ስናልፍ። አሁን ብዙ ሰዓት ነው የምንጥሰው የእግዚአብሔርን ሰዓት። የጸሎቱ ሰዓት እንደተጣሰ ነው። የጉባኤው ሰዓት እንደተጣሰ ነው። የሚፈልገን ከሌለ ነው አንዳንዴ የምንመጣው። Overtime የማይታሰብ ከሆነ አንዳንድ ጊዜ እንጂ ካለ ሰንበቱንም ጭምር እንጠቀጥቀዋለን። ችግር የለብንም እኛ። ምክንያቱም እግዚአብሔር ማለት በማንኛውም ጊዜ ልናገኘው የምንችል አድርገን የምንቆጥረው ግን አይደለም። እግዚአብሔር ማለት እድል ነው። ያልፋል፣ ያልፋል ወገኖች፣ ያልፋል። እግዚአብሔርን የምትቀበሉት የእግዚአብሔር መንፈስ ሲረዳችሁ ነው። ስለዚህ በር ክፈቱልኝ እያለ ሲያንኳኳ ካልከፈታችሁ እሱን ልትቀበሉ የምትችሉበት ያ የረድኤት መንፈስ ይሄዳል፣ ትእዛዙ ይቀራል። አትችሉም የዛን ሰዓት። ስለዚህ ዛሬ ልባችሁን ክፈቱ። አጋዡ ሄዶ ትእዛዙ እንዳይቀር፣ መንፈሱ ሄዶ ግዴታው እንዳይቀር። አዎ እረኛ በለምለም መስክ ያሰማራል፣ በቃ ያሳርፋል፣ በዕረፍት ውሃ ምንጭ ይመራል። ይኸው መልካሙ እረኛ ክርስቶስ በለምለም መስክ አሳረፈን እኮ። ይህ እኮ ለምለም መስክ እኮ ነው ወገኖች፣ ለነፍሳችን ለምለም መስክ ነው። እፎይ እንላለን። ቀኑን የሚክስ ሰዓት ሰጥቶናል። ለቀጣዩ ቀን ደግሞ ስንቅ ያስቋጥረናል። እግዚአብሔር ይመስገን። እሱ ሲመግበን ብቻ ነው የምንኖረው የምንቆመው። ይህ ብቻ እንዳይመስላችሁ። እረኛ በጎቹን ይመልሳል። አንድ በድምፅ፣ ሁለተኛ ደግሞ እምቢ ካሉ በበትር። ክርስቶስም መላሽ ነው። በድምፅ ይመልሰናል። እምቢ ስንል ይቀጣናል፣ ይቀጣናል። እረኛ በጎቹ ሲሰበሩ ያክማል። ሐኪምም ነው፣ ያክማል። ክርስቶስም ስንሰበር ያክመናል። በዚያ እሱ የልብን ስብራት የሚያውቅ እሱ ነው። ስንጥቅ ልብን የሚያውቅ እሱ ነው። የሚገጥም እሱ ነው። ሐኪም ነው። እረኛ በጉዞ የደከመችዋን ግልገል ይሸከማታል፣ ይሸከማታል። የዛሉትንም ይሸከማል፣ እሱ ይሸከማል። እንደማያችሁ ከእናታችሁ አንቀልባ ከወረዳችሁ ብዙ ጊዜያችሁ ነው አይደለ? ከክርስቶስ አንቀልባ ግን ገና ከጫንቃው አልወረዳችሁ። ዛሬም የሱ ዕዳዎች ነን። እኔ ደስ የሚለኝ በምድር ላይ የጌታዬ ዕዳ ስለሆንኩኝ ነው። ጉዳዩ ነኝ። በቃ እኔ የእኔ ነገር ይመለከተዋል። እግዚአብሔር ይመስገን። አዎ እረኛ አውሬ በመጣ ጊዜ በጎቹን ለማስጣል ይናጠቃል፣ ራሱን ፍጹም ይሰጣል። ክርስቶስም ስለኛ በመስቀል ላይ ራሱን ሰጥቷል። እረኛ አሁንም ከበጎቹ አይለይም፣ አይለይም። ቀን አብሮ ይሰማራል። ማታ ደግሞ እነሱ ከስር ሲተኙ እሱ ደግሞ ቆጥ ላይ ያድራል። አይለያዩም ሌትና ቀን። ክርስቶስም አይለየንም፣ አልለቅህም ከቶም አልተውህም ብሏል። በገዛ ቃሉ ራሱን አስሮ ከኛ ጋር የሚኖር እረኛ ነው እንጂ ምን ማንም አስገድዶት አይደለም። ማንም ከሰማይ ወደ ምድር የወረደው ማንም ፍቅር አስገድዶት ነው። ከእኛም ጋር የሚያኖረው ፍቅር ብቻ ነው። ምክንያቱ መልካም እረኛ እኔ ነኝ። ምናልባት መልካም መሪ፣ መልካም አገልጋይ፣ መልካም አባቶች አላገኘን ይሆን። ክርስቶስ ግን መልካም እረኛ ነው። እግዚአብሔር ይመስገን። ከሰው ቢጎድልም ከሱ ይሞላል። ከሱ ከሞላላችሁ በሰው ጉድለት አትገረሙ፣ አታዝኑ። እግዚአብሔር ይመስገን። ልብ አድርጉ። ሰዎች መልካም ሆነውላችሁ እንኳ የማይሰጧችሁ ነገር አለ። ከሰው መልካምነት የማይገኝ መልካም ነገር አለ። እሱ ከክርስቶስ ብቻ ነው የሚገኘው። እኔ በአገልግሎቴ በጣም መልካም ብሆንላችሁ ቢያድለኝ፣ በጣም መልካም ብሆንላችሁ የክርስቶስን መልካምነት ግን መተካት አልችልም። ከሰው የሚገኘው የሰው ያህል ነው። ከሱ የሚገኘው የአምላክነት ያህል ነው። ወገኖቼ ሰው እንዲሰፍርላችሁ አትጠብቁ። ሰው ቢሰፍር እጁ ትንሽ ነው፣ መልሶ ይጎልባችኋል። በማይጎል እጁ እሱ ይስፈርላችሁ፣ ይሄ ይሻላችኋል። አዎ አሁንም ሌላ እኔ ነኝና በዮሐንስ ወንጌል በምዕራፍ 11 ቁጥር 25 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። በአልዓዛር ለቅሶ ላይ ነው የተናገረው። አልዓዛር ከሞተ ስንት ቀን ሆነው? 4 ቀን ሆነው። ልብ አድርጉ። አልዓዛርን ከሕመም ፈውሶት ቢሆን ኖሮ ስለ አልዓዛር መቼም አናወራም ነበር። የበለጠ እንዲወራ እስኪሞት ዘገየ። እግዚአብሔር ይመስገን። እኔም የምሰብከው እንዳገኝ ወገኖቼ፣ ሕይወታችሁ መስበኪያ እንዲሆን እግዚአብሔር ይዘገያል። ስትታመሙ ዝም ይላል፣ ስትሞቱ ዝም ይላል። የ4 ቀን ሬሳ ተስፋ የተቆረጠባችሁ ከሆናችሁ በኋላ እንደገና ትንሣኤ ይሰጣችኋል። ዝናው በእናንተ ላይ እንዲገንን የሚዘገየው፣ የበለጠ ሊያሳያችሁ ነው የሚዘገየው። ልብ አድርጉ፣ ልብ አድርጉ። ኢየሱስ ክርስቶስ መቃብራችሁ ላይ ቢደርስም ለእሱ አይረፍድበትም። እሱ ከመጨረሻ መጀመር ይችላል። መቃብራችሁ ላይ ቢደርስም እርሱ አይረፍድበትም። እሱ ከመጨረሻ መጀመር ይችላል። ዘመን ያለፈ አትበሉ። ዘመን በማያልፍበት እመኑ። ኢየሱስ ክርስቶስን እኮ ያመንነው ከሞት በኋላ ላለው ሕይወት ነው። ለዚህ ዓለምማ ምንም ትንሽ ነው። ስለዚህ ከሞት በኋላም የሱ ባርኮት አለ። ከሞት በኋላም የሱ ሕልውና አለ። ልብ አድርጉ። ሞትን ድንበር አድርጋችሁ አትኖሩ። ከሞት ባሻገር ሀገር አላችሁ። ከሞት ባሻገር ወዳጅ አላችሁ። አንድ ሀገር፣ አንድ ወዳጅ፣ እሱ ክርስቶስ ነው። ታዲያ በአራተኛው ቀን መጣ። በአይሁድ ባህል በሶስተኛው ቀን ይለቀሳል። ሰልስት እንደምንለው ማለት ነው። እኛ ብዙ የወረስነው ከነሱ ነው። ይለቀሳል። ለምንድን ነው? አንዲት ነፍስ እስከ 3 ቀን ድረስ በዛፍ ላይ ትቆያለች። ከ3 ቀን በኋላ ወዳጅ ዘመድ ሁሉ አልቅሶ ከተሰናበታት በኋላ ትሄዳለች ብሎ ነው የሚያስቡት። በአራተኛው ቀን መጣ ጌታ። ሰው ሁሉ ፍጹም ተስፋ ቆርጦ ተሰናብቶ በሉ እንግዲህ ሁሉም ወደ የስራው ይሂድ፣ የአልዓዛር ነገር አክትሟል፣ ከዚህ በኋላ እሱ ዘመድ አይሆንም ሲባል ጌታ መጣ። ማርታ ምን አለችው? አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበረ አለችው። ምን ማለቷ ነው? ጌታን በቦታ በጊዜ መወሰኗ ነው። 4 ቀን በቃ አለፈው አለችው። በጊዜ ወሰነችው። በዚህ ሆነ ቢሆን ኖሮ አለችው። በቦታ ወሰነችው። አይ እንደሚነሳ ነገራት። በምጽአት ቀን አዎ። አንዳንዴ ጌታ ግድ የለም በሕይወታችሁ የሞተውን ነገር እቀሰቅሳለሁ ሲሆን አንድ ቀን እንላለን። ዛሬ ነገም እሱ ነው፣ ዛሬም እሱ ነው። ወገኖቼ ችግር ሲገዛን እግዚአብሔርን ትንሽ አድርገን እናየዋለን። እግዚአብሔር ሲገዛን ችግሩን ትንሽ አድርገን እናየዋለን። የገዛን ነገር ትልቅ ነው። ስለዚህ ወገኖች ችግራችሁን ከእግዚአብሔር በላይ አታተልቁት። የሌለውን ግርማ አታጎናጽፉት። ግርማዊነት ለሱ ብቻ ነው። በአልዓዛር መቃብር ላይ አልዓዛር አልዓዛር አለው፣ ተነሳ አለው። አልዓዛር የሞተ ሰዓት ላይ ነው ስሙ የተሻረው። ሬሳው ታጠበ ነው ያሉት። ስንት ሰዓት ነው ሬሳው የሚወጣው? አልዓዛር ስንት ሰዓት ነው የሚወጣው? ቀረ። ሰው ለመሻር ይቸኩላል። እሱ ግን በአራተኛውም ቀን አልዓዛር ይላል።
እግዚአብሔር ይመስገን። ስማችሁ ተሰርዞ ይሆን? እሱ ግን ዛሬም በስማችሁ ያውቃችኋል። ከ4 ቀን ምውትነት በኋላ አልዓዛር የሚለን እሱ ነው። ልብ አድርጉ። በድንም የእሱን ድምፅ ይሰማል። አንድ ሰው ሞተ ብቻ አይደለም፣ ተኛ ስንል ድምፅ አይሰማም። ለጌታ ግን እንቅልፍ አይደለም፣ ሞትም ድምፅ አለው። ሞትም ድምፅ አለው። እግዚአብሔር ይመስገን። በድንነትን ማናገር ይችላል። ማንነታችሁ በድን ሆኖባችሁ ይሆን? የክርስትና እንደው ውሉ እየጠፋኝ ነው እያላችሁ ይሆን? እግዚአብሔር ይህንን በድንነት ዛሬ ያናገረዋል፣ እያናገረው ነው። ሙታን የእግዚአብሔርን ድምፅ የሚሰሙበት ዘመን ይመጣል። አሁንም አሁንም ዛሬ ሙታነ ሕሊና በቃሉ ይነሳሉ። ሙታነ ስጋ ደግሞ አንድ ቀን በመለከት ድምፅ ይነሳሉ። ትንሣኤ በየዕለቱ ነው እንጂ ትንሣኤ ዓለም ሲያልፍ አይደለም። በየዕለቱ የመንፈስ ሙታን ይቀሰቀሳሉ። እግዚአብሔር ይመስገን። ኢየሱስ ክርስቶስ ትንሣኤ ልቡና ነው። ኢየሱስ ክርስቶስ ትንሣኤ ሙታንም ነው። አልዓዛር አለው ከነ መግነዙ ወጣ። ይሸታል አሉት እኮ ጌታ አከላክተው ይሸታል፣ እሱ ተበላሽቷል አሉት። ተበላሸ ብሎ ግን እሱ አይተው። ቋንቋው ጥሩ ባይሆንም አሉኝ አንድ ትልቅ አባት፣ እንደው የሚገልጥልኝ ስለሆነ እንደው ልናገረው አሉ። የክርስቶስ ፍቅር ችክ ያለ ነው አሉ። አዎ ቋንቋ ጥሩ አይደለም። እሱ ጥሩ ቋንቋም አያብራራውም፣ ከቋንቋ በላይ ነው። ችክ አይለቅም፣ አይለቅም። በቃ አንድ አይጀምር ከእናንተ ጋር ጉዳይ አይለቃችሁ። እግዚአብሔር ይመስገን። ከዚህ በኋላ ከእሱ ኮብልላችሁ ብትሄዱ የምትሄዱባቸውን ሰዎች በሰላም የሚኖሩትን ጭምር ነው የምታውቋቸው። የአንበሳን ግልገል ሰርቃችሁ እዚህ ብትገቡ ይሄ ቤት ሰላም ያድራል እንዴ? እንደ አያድርም እኮ። ልጁን ፍለጋ ቤቱ ይናዳል። ጌታ ልጁን ፍለጋ የሄዳችሁበትን ቦታ ይንደዋል። ለሌሎች ሁከት ነው የምትሆኑት። ለሌሎች ሰላም የምትሆኑት ክርስቶስን ስትይዙ ብቻ ነው። ዮናስ እኮ በሰላም የሚሄዱ መንገደኞችን ሁከት ነው የሆነባቸው ከእግዚአብሔር ኮብልሎ። ባህርና የብሱን የፈጠረውን ምን እላለሁ አለ? አመልካለሁ አለ። ምክንያቱም በባህር ላይ ብሳፈር እግዚአብሔርን አላገኘውም፣ እሱ የየብስ አምላክ ነው ብሎ ነው የሚያስበው። እሱ ግን የባህሩም አምላክ ነው። በማናወጥም ያስተምራል ህልውናውን አለሁ ባይነቱን። እግዚአብሔር ይመስገን። ስለዚህ ኮብልላችሁ እንቅልፍ አይስጣችሁ፣ እንደ ዮናስ ያናውጣችሁ። አዎ ወገኖች፣ ይሄ ምርቃት ነው፣ ምርቃት ነው። መኮብለል የሚያስተኛው ሰው፣ ክዳት የሚያስተኛው ሰው፣ በደል የሚያስተኛው ሰው ከባድ ነው፣ ከባድ ነው ወገኖች፣ ከባድ ነው። ስለዚህ ህመም የሚሰማችሁ ከሆነ ጥሩ ነው። መንፈስ ቅዱስ ከእናንተ ጋር ለመኖሩ ምልክት ነው። እንቅልፍ የምታጡ ከሆነ እግዚአብሔርን አሳዝናችሁ ጥሩ ነው ወገኖቼ። የመንፈሳዊ ህልውና መገለጫ ነው። እንዳለውም ተነሳ አልዓዛር። ታዲያ አልዓዛር መነሳት የሁሉ ደስታ ሆነ መሰላችሁ? ከባድ ሁከት ተነሳ። አልዓዛርን ሲያዩት ተበሳጩ። እንዴ ከዚህ በኋላ እኮ ይህ ሰው ህዝቡን ሁሉ አሳድሞ ሮማውያንን ጠርቶ በአገሩን ሊያስወርስብን ነው አሉ። አንዳንዴ ከሙት ዓለም መምጣታችን የምስጋና ርዕስ ሳይሆን የተቃውሞ ርዕስ ሊሆን ይችላል። በአንድ ኃጢአተኛ መመለስ የምድር መላእክት አለ እንዴ? የሰማይ ነው። በምድር ላይ ብዙ የሚከፋቸው ይኖራሉ። ደስታው በሰማይ ነው። የመዳን እውነተኛ ምስጋና ያለው በሰማይ ነው። በምድር ላይማ ሁሉ ይቃወማቸዋል።
መጠጡን ስታቆሙ አትወደሱ። እንዴ የወንድ ልጅ ወጉማ መጠጣት ነው ይሻለኛል ይላሉ። ሲያማርሩ ኖረው። ስለዚህ ወገኖቼ መዳናችሁ ከኃጢአት ጋር መቆራረጣችሁ ለዓለም የምስጋና ርዕስ አይደለም። በኃጢአተኛ መመለስ የሰማይ መላእክት ነው የሚዘምሩት፣ የምድር አልተባለም። የመዳን ዋጋው የሚታወቀው በሰማይ ነው። በምድር ብዙ ተቃውሞ ነው የምታስተናግዱት። ፈዘዋል ነው የምትባሉት። የሆነ ነገር ተዛብቶባቸዋል ነው የምትባሉት። ጤንነት እንደጎደላቸው ነው የምትቆጠሩት። አይ ይሻላል የሙት ብልጥ ከመሆን የህይወት ሞኝ መሆን ይሻላል። መሞኘት የሚያስፈራው እኮ ክፉ ሰው እጅ እንዳይጥለን ነው አይደል እንዴ? ለጌታ ብንሞኝ እሱ እኮ መልካም ነው ወገኖች፣ መልካም እኮ ነው። ሞተን እንኳን የሚታመንልን ነው። ሞተን እንኳን በስማችን የሚጠራን ነው ወገኖቼ። ሞኝ አትሁን ተብሎ ሰው የሚመከረው ክፉ ሰው እጅ እንዳይወድቅ ነው። ሞኝነትን መራራ የሚያደርገው ክፉዎች መኖራቸው ነው። ለጌታ ሞኝ መሆን እሱ መልካም ነው። እንኳን አምነነው ሳናምነው የጠበቀን ነው። እንኳን ፈልገነው ሳንፈልገው የተንከባከበን ነው። እግዚአብሔር ይመስገን። አንድ ሽማግሌ ነግሬያችሁ የለ የእግዚአብሔርን ነገር በጣም አሰላሰሉ፣ ገባቸው። ሌትና ቀን ከሱ ጋራ ጉዳይ ያዙ። ደግሞ የሱ ፍቅር አይለቅም። በጣም ነው busy የሚያደርገው። እግዚአብሔር ይመስገን። አይለቅም፣ አይለቅም ወገኖች። በቃ እሱ ነው፣ አሁንም እሱ ነው። ጸልዮ አይረካ፣ ተነቦ አይረካ፣ ቃሉ ተሰምቶ አይረካ፣ ፍቅሩ አይለቅም። በመጨረሻ ከጀርባቸው ላይ በትልቁ በጥልፍ ልብሳቸው ላይ ተጠልፎ የክርስቶስ ሞኝ ነኝ የሚል ካባ ለብሶ መዞር ጀመሩ። በከተማ ሁሉ ይዞራሉ። ሞኞች ከሆንም የእሱ ሞኞች ነን። ሰዎች እንደተሞኘን ከቆጠሩን፣ አዎ የተሞኘነው ለደጉ ጌታ ነው። ለጥሉ አይጥሌው ነው። ለዶልዷሌው አምላክ ነው። ለሱ የተሞኘ ነው። ሲሞኙለትም ለሚያውቀው ለሚያከብረው ለሱ ነው። ለሰዎች ብንሞኝ ያለንን ይነሱናል ብለን ነው አይደል የምንጨነቀው? እሱ ነው አይደል ጭንቀቱ። ለሱ ብንሞኝ ያለውን ይሰጠናል። እግዚአብሔር ይመስገን። እሱ ለሞኞቹ ነው የሚሰጠው። አዎ ወገኖቼ፣ አንዳንድ ጊዜ በጣም ብልህ እንደሆኑ የሚያስቡትን ብዙም ዝም ነው የሚላቸው። ሞኙን ግን እሱ ያለ እኔ ማንም የለውም ብሎ ይቆምለታል፣ ይቆምለታል፣ ይቆምለታል። እግዚአብሔር ለሞኙ ይቆማል። ስለዚህ ሞኝ አገኘው ብላችሁ ሰው እንዳት ሞኙም ብልህ አምላክ አለው ወገኖች። ዘመድ የሌለው ሰው አገኘን ብላችሁ እንዳታጠቁ። የማይከዳ ዘመድ ክርስቶስ አለው። እግዚአብሔር ይመስገን። እኔ ትንሣኤና ሕይወት ነኝ። ክብር ለእግዚአብሔር ይሁን። እንግዲህ እኔ ነኝ ብሏል። በሩ ሲንኳኳ ማን ነው ስንል እኔ ነኝ ካለ እኔ ነኝ ብሎ በድፍረት የሚናገር ያ ወዳጃችን ነው። ቤታችን የሚገባው ነው። እኔ ነኝ ባዩ ወዳጃችን ነው። ልባችን የሚገባው ነው። ቤታችን የሚገባው ነው። ትዳራችን የሚገባው ነው። ኑሯችን የሚገባው ነው። በረከታችን የሚገባው ነው። እኔ ነኝ ካለ ፍርሃት የለም። እኔ ነኝ አትፍሩ ነው ያለው። በባህር ላይ እየተራመደ ሲመጣ ጮሁ፣ እኔ ነኝ አትፍሩ፣ ምትሃት መስሏቸው። ዛሬም በቃሉ የመጣው እሱ ነው። ባህር ተራምዶ የመጣ እሱ ነው። በዘመን ጨለማ የመጣ እሱ ነው። እኔ ነኝ ብሏችኋል፣ እንዳትፈሩ። እግዚአብሔር ይመስገን። አዎ መርገጫ የሚሆን ነገር ብታጡ፣ መርገጫው ባህር ቢሆንባችሁ፣ የተሳፈራችሁበት ጀልባ ቢናወጥ፣ ዙሪያውን ስታዩ ጨለማ ቢሆን፣ ከዋክብትም ቢሰወሩ፣ እሱ ግን እኔ ነኝ ብሏል። እግዚአብሔር ይመስገን። ፀሐይም ባትኖር የማይጠልቅ ፀሐይ እሱ ነው። ባህሩም የሚረገጠው በሱ ነው። የሚናወጠውም ጸጥ የሚለው በሱ ነው። እሱ የሞትና የሲኦል መክፈቻ ያለው ነው። የሞትና የሲኦል መክፈቻ ካለው የችግር መክፈቻማ እንዴት የለውም? ትንሽ እኮ ነው ወገኖቼ። የዘላለም ጥያቄያችንን የመለሰ የጊዜውን የማይችል አይደለም። ግን የዘላለሙን መልስ ካገኘን የጊዜው አያሳስብም። እኔ በራሴ እንደ አገልግሎቴ እንደኖርኩበትም እንዳገለገልኩባቸውም ዘመኖች ስለ እናንተ የሚናፍቀኝ ነገር በሰላም ከእሱ ጋር መገናኘታችሁ ነው። እንዳመናችሁ መቅረታችሁ ማለፋችሁ ነው። አምነው ሞቱ ነው የሚለው መጽሐፉ። አምኖ የኖረ አምኖ መሞቱ እሱ ነው የሚያሳስበኝ። ሌላው ቢሆንም ባይሆንም ሁለቱም ያልፋሉ። የማያልፈው የዘላለም ቤት ነው። እግዚአብሔር ይመስገን። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም በሚል ሂሳብ አይደለም ክርስቲያን የሆን ነው። ጽድቅና ኩነኔ ያሉ የዘላለም ሕይወት አለ ወገኖች፣ አለ። ክብር ለእግዚአብሔር ይሁን። ልዑል አምላክ ይባርካችሁ። ሳምንት እንቀጥላለን።